አልውድ።
ሰላም ሰላም ልጆች፣ እንደምን ሰነበታችሁ? ለእናንተ ለልጆች አዝናኝና አስተማሪ ተረቶችን ይዘንላችሁ መጥተናል። ወደ ተረቱ። ተረት ተረት።
አላዲንና አስደናቂው ኩራዝ። ከዕለታት አንድ ቀን በአረቢያን በረሃ አንድ መንግስት ነበረ። በዛም አንድ አላዲን የሚባል ልጅ የነበረው አንድ ድሃ ልብስ ሰፊ ኖረ። አላዲንም በገበያው ስፍራ ቀኑን ሙሉ አቦ ከሚባል ጦጣ ጋር መጫወትን ይወድና ያዘወትር ነበር። እድሜው 16 ሲደርስ በሚያሳዝን ሁኔታ አባቱን በሞት አጣ።
እናቴ፣ እኔ ሱቅ እየሰራው ገንዘብ አገኛለሁ፣ አትጨነቂ።
ስለዚህ አላዲን በአባቱ ሱቅ ውስጥ መስራት ጀመረ። አንድ ቀን አንድ እንግዳ ሰው ወደ ሱቁ መጣ።
እንደምን አለህ አላዲን? ስለ አባትህ ሞት ሰማሁ። በዚያ ጊዜ ከተማ ውስጥ አልነበርኩም። ከዚህ በፊት አይቼ አላቅም። ማነህ አንተ? እኔ አጎትህ ነኝ። ለረዥም ዓመት በዚህ ከተማ ውስጥ አልነበርኩም። ኦ አጎቴ፣ ስለ አንተ ከአባቴ ሰምቼ ነበር። ወደዚህ የመጣሁት አንድ ምስጢራዊ ቦታ ላሳይህ ነው። የተደበቀ ሀብት። ና ከኔ ጋር አብረን እንሂድ። የተደበቀ ሀብት? Okay፣ እሺ እንሂድ።
አላዲን ከግመሉ ጀርባ ተቀመጠና ከአጎቱ ጋር ጉዞ ጀመሩ። ለብዙ ቀናት በበረሃ ውስጥ ተጓዙ። በመጨረሻ በጠባብ መንገድ በሚለዩ ሁለት ተራሮች አካባቢ ደረሱ።
ደርሰናል። እሳት አንድድ፣ ጥቂት ጭራሮም ሰብስብ።
ልክ እሳቱ ሲቀጣጠል ሰውየው ዱቄት ወደሚነደው እሳት ጨምሮ የአስማት ቃላት ያዜም ጀመር። መሬቱ ተንቀጠቀጠና ተሰነጠቀ። ከታችኛው የመሬት ክፍል ለጥ ያለ ጠፍጣፋ የእብነ በረድ ድንጋይ በላዩ ላይ ቀለበት ተደርጎበት ወጣ።
ኦሆ አጎቴ፣ ምንድነው ነገሩ? እኔ ፈራው። ምንም አትፍራ፣ እምልህን ብቻ አድርግ። ከዚህ ድንጋይ በታች ላንተ የሚሆን ሀብት አለ፣ ላንተ ብቻ የሚሆን። ስለዚህ እምልህን በትክክል አድርግ። መጀመሪያ ይህንን ቀለበት ውሰድ።
አላዲን ቀለበቱን ወሰደው። ከዚያ ድንጋዩ ወደ ላይ ወጣ። ከድንጋዩ በታችም ደረጃ ነበር።
በዚህ ደረጃ መጨረሻ የፍራፍሬ ተክል ያለበትና አትክልት ስፍራ ታገኛለህ። ሳትነካቸው በመካከላቸው እለፍ። ከነካቸው ግን ወዲያውኑ ነው የምትሞተው። የተለኮሰ ኩራዝ እስከምታገኝ ድረስ ዝም ብለህ ወደፊት ተራመድ። በውስጡ ያለውን ዘይት አፍስስና ወደ እኔ አምጣው። ይሄ ቀለበት ከየትኛውም አደጋ ይጠብቅሃል።
አላዲንም በጥንቃቄ ወርቃማ ግድግዳውን ሳይነካ በደረጃው ወረደ። ከደረጃው በታችም የፍራፍሬ ተክል ያለበት አረንጓዴ ስፍራ አገኘ።
ኦ፣ በጣም የሚያስጎመጁ ፍሬዎች ናቸው።
አላዲን እርቦት ነበር። በዚህም ምክንያት ከፍሬዎቹ ለመብላት የሚያስቆመው ምንም አልነበረም። ልክ አንድ ፖም እንደቀጠፈ ፖሙ ወዲያው አልማዝ ሆነ። ጥቂት የወይን ፍሬ ሲቀጥፍም ወደ ሎልነት ተቀየረ። አላዲን በመንገዱ ላይ የቻለውን ያህል ፍራፍሬ ሰበሰበ። ወዲያው የተለኮሰ ኩራዝ አየ። ዘይቱን አፈሰሰና ከፍሬው ላይ ደረበው። አላዲን ደረጃውን ወጥቶ አስማተኛው አጎቱ ከሚጠብቀው ቦታ ደረሰ።
ና ወደ እኔ፣ ኩራዙን አቃብለኝ። አጎቴ፣ እጄ ሙሉ ነው፣ እባክህ አግዘኝ። አንተ ሞኝ፣ አሁኑኑ ኩራዙን አቀብለኝ፣ አለበለዚያ ለዘላለም በዚያው ትኖራታለህ።
አስማተኛው በንዴት የአስማት ቃላቱን ማነብነብ ጀመረ። ወዲያውም የድንጋዩ በር ተዘጋ። አላዲንም እዛው ተዘግቶበት ቀረ።
አጎቴ ክፈትልኝ ልውጣ! አጎቴ፣ አጎቴ! ይህንን ሰው በጭራሽ ማመን አልነበረብኝም።
አላዲንም ለብዙ ቀናት አለቀሰ። አንድ ሰውም ያድነኛል ብሎ አሰበ። ነገር ግን ማንም ሊያድነው አልቻለም።
ኦ አንድ ሰው እባካችሁ እርዱኝ፣ ከዚህ አውጡኝ እባካችሁ አንድ ሰው።
ምኞቱን እየተናገረ እያለ አላዲን ቀለበቱን በእጁ አሻሸው። ከዚያም በሚገርም መንገድ ቤቱ ደረሰ።
ይህን ያህል ጊዜ የት ነበርክ? የቻልኩበት ቦታ ሁሉ አንተን ፍለጋ ዞርኩኝ።
አላዲን የሆነውን ታሪክ ሁሉ ለእናቱ ነገራት። ያገኘውንም ሀብት አሳያት።
ይህ ኩራዝ በጣም አሮጌ ነው።
ኩራዙ ልታጸዳው አሻሸችው። ከዚያም ብዙ ጅኒዎች ወጡ።
እመቤት፣ ፍላጎትሽን ንገሪኝ። እሱ ኩራዝ እስኪያሽ ድረስ እኔ ባሪያሽ ነኝ።
አላዲን እና እናቱ ተደነቁ። ሁለቱም ለብዙ ቀናት ስለተራቡ እናትየው ጂኒው ምግብ እንዲሰጣት ጠየቀችው። ጂኒውም ወዲያ ብዙ የነሐስ ሳህኖችን በመመገቢያ ጠረጴዛ ላይ አስቀመጠላቸው። ከዚያም በእያንዳንዱ ሳህን ላይ በጣም የሚጣፍጥ ምግብ፣ የተጠበሰ ስጋ፣ ዳቦ፣ ቅቤ፣ አይብ፣ ሌላም ብዙ ነገር መጣ። አላዲን እና እናቱ እስኪጠግቡ ድረስ በሉ። እናትየው ሳህኖቹን ወደ ገበያ ወስዳ በመሸጥ የሚያስፈልጋቸውን ገዙ። አንድ ቀን አላዲን በገበያ ውስጥ ይመላለሳል። በድንገት የሆነ ንግግር ሰማ።
መንገዶቹን ልቀቁ፣ ነፃ አድርጉ፣ ሱቃችሁንም ዝጉ። ማንኛውም ሰው ቀና ብሎ ልዕልቷን ከተመለከተ አንገቱ ይቆረጣል። ልዕልቷን ተመልክቻት አላውቅም። ዛሬ እንደምንም ብዬ አያታለሁ።
አላዲን ከበርሜሎቹ ጀርባ ተደበቀ። ከዚያም ልዕልት ፓላንኪውን መጣች። በመጋረጃው አሻግራ ትመለከት ነበር። አላዲን በውበቷ ፈዞ ቀረ።
ዋው! እስከ ዛሬ ካየኋቸው ሴቶች ሁሉ በጣም ውብ የሆነች ሴት ናት። እኔ አገባታለሁ።
ወደ ቤት ሲሮጥ ሄዶ አዲስ ስላገኛት ፍቅሩ ለእናቱ ነገራት። እናትየው እየሳቀች
ልዕልት ለማግባት እንዴት ታስባለህ? ሱልጣን ካወቀ ያስገርፍሃል።
እኔ ለዛ ዝግጁ ነኝ እማዬ። ጥያቄም ብቻ ይዘሽ ወደ ንጉሱ ሂጂ። ፍራፍሬ መሰል ጌጣጌጦችንም ይዘሽ ሂጂ።
እናትየው የተወሰነ የፍራፍሬ ጌጣጌጦች ይዛ ወደ ሱልጣኑ ግቢ ሄደች። የሱልጣኑ ጠባቂዎች ወደ ውስጥ እንዳትገባ ቢከለክሏትም ሱልጣኑ ባህር ጠቅልላ ያመጣችውን ነገር ለማየት ፈልጎ ነበር።
አስገቧት፣ አስገቧት። ከእንዳንቺ ልጅ ካለ ደሃ ሰው ጋር እንድትጋባ ልጄን ለትዳር መጠየቃችሁ እንደ ውርደት ነው ለኔ። በዚህ ቁራጭ ጨርቅ ጠቅልለሽ ባመጣሽው ስጦታ ልትደልኝ መሞከርሽ ለኔ ስድብ ነው። አሁን ጨርቁን ግለጭ። ኦ፣ እንደዚህ አይነት የሚያምሩ ጌጣጌጦችን በሕይወቴ አይቼ አላውቅም። በእውነት ተደንቄያለሁ። ነገር ግን ጥያቄሽን ከመቀበሌ በፊት ልጅሽ ተፈትኖ ማለፍ አለበት። 40 ተመሳሳይ የወርቅ ትሪዎችን እንዲያመጣ ንገሪው። ሲያመጣ ሁለት ውድ ልብስ የለበሱ ባሪያዎች ትሪዎችን ይሸከሙ።
እሺ ጌታዬ።
እናትየው ወደ ቤት ሄዳ የሱልጣኑን ቅድመ ሁኔታ ተናገረች።
አትጨነቂ።
አላዲን ኩራዙን እያሻሸ ስለ ሱልጣኑ ጥያቄ ለጂኒዎቹ ነገራቸው። ጂኒውም ብዙ ባሪያዎችንና ከወርቅ የተሰሩ ሳህኖችን አመጡለት።
ይሄንን ለሱልጣኑ ውሰጅለት። ይሄንን ሲያይ ይደሰታል።
የአላዲን እናት ፈጥና ወደ ቤተ መንግስት ሄደች። ስጦታውንም አበረከተች።
አሁንም እንደገና አስደንቀሽኛል። ነገር ግን ልጅሽ ከልጅ ጋር የሚኖርበትን እጅግ ውብ ህንፃ መገንባት አለበት።
እናትየውም ወደ አላዲን ሄዳ የሱልጣኑን ፍላጎት ነገረችው። ወዲያው ኩራዙን አሻሽቶ ለጂኒው የሱልጣኑን ፍላጎት ነገረው። ጂኒውም በአንድ ሌሊት በጣም ውብ የሆነ ህንፃ ገነባለት። ህንፃው ከቤተ መንግስቱ በርቀት ይታይ ነበር። ጂኒውም ከአላዲን ህንፃ እስከ ቤተ መንግስት ድረስ ቀይ ምንጣፍ ዘረጋ።
መልካም ሰርተሃል ጂኒ። በል አሁን የልዑልን ልብስ አልብሰኝና የምቀመጥበትን የሚያምር ፈረስ ስጠኝ። እሺ ጌታዬ፣ አንተ እንዳልክ።
ጂኒው ያማረ ልብስ አለበሰው። አላዲን በአማረ ልብስና በሚያምር ነጭ ፈረስ ላይ ተቀምጦ ወደ ቤተ መንግስት ጋለበ።
አንተ ወጣት፣ ስላየው ተደስቻለሁ። ማንነትህን አሳይተሃል። የኔ ልጅ ለሚስትነት ለአንተ የተገባች ናት። ሚስትህ አድርገህ ልትወስዳት ትችላለህ። ጋብቻችሁን ለሕዝብ አውጃለሁ። ከአሁን ጀምሮ መዘጋጀት ትችላለህ።
አላዲን እና ልዕልቲቱ በደስታ ተጋቡ። መንግስቱ ሁሉ በደስታና በሐሴት ተሞላ። ጋብቻውም አላዲንን በመንግስቱና በሌሎች ከተማዎች ሁሉ ታዋቂ አደረገው። በዚህም ምክንያት አስማተኛው የአላዲንን ጋብቻ አወቀ። እንዲሁም ሀብታም መሆኑንም ሰማ።
ይሄ ልጅ እንዴት ከዚያ ዋሻ ሊወጣ የቻለው? የኔን ኩራዝ ሰርቆ በመጠቀም መሆን አለበት ይህንን ሁሉ ሀብት ያገኘው። አሁን ኩራዙን ሰርቄ የማዳግም ትምህርት አስተምረዋለሁ። ቆይ ጠብቅ።
አስማተኛው ወደ አላዲን ግዛት ሄደ። ራሱንም እንደ ኩራዝ ሻጭ ዝቅ አደረገ። የሚያጓጓ ስጦታ ይዞ ወደ አላዲን ቤተ መንግስት ሄደ። አላዲንም በጊዜው በቤተ መንግስቱ አልነበረም።
አሮጌና የተበላሹ ኩራዞችን በአዲስ መቀየር የሚፈልግ ካለ።
ለአላዲን አዲስ ኩራዝ ባገኘለት በጣም ደስ ይለዋል። ይችን አሮጌ ኩራዝ ለብዙ ጊዜ ተጠቅሞባታል። አስማተኛውን ኩራዝ ወስዳ ከአስማተኛው ጋር ተዋዋለች። ወዲያውም ኩራዙን አሻሽቶ ጂኒ ጠራ።
ጌታዬ፣ የምትፈልገውን ንገረኝ። ይሄ ኩራዝ እስኪያስክ ድረስ እኔ ባሪያህ ነኝ። ይህንን ቤተ መንግስት ከዚያ አንሳና ሩቅ ማንም በማይገኝበት በረሃ አስቀምጠው።
ወዲያው ቤተ መንግስቱ ተሰወረ። ሱልጣን በመስኮቱ በኩል ሲመለከት የአላዲን ቤተ መንግስት ከቦታው ተሰውሯል። አላዲንም ወደ ቤተ መንግስት እንዲመጣ አደረገ።
በአንተ የአስማት ስራ ምክንያት ልጄን አጥቻለሁ። በአስቸኳይ በዚህ 4 ቀን ውስጥ ልጄን ኬትም ብለህ እንድታመጣት፣ አለበለዚያ አንገትህን ነው የማስቆርጠው። ቃል እገባልዎታለሁ፣ አገኛታለሁ።
አላዲን ለ3 ቀን በመንግስቱ ግዛት ሁሉ ዞረ። ይሁን እንጂ ልዕልቲቱን የትም ማግኘት አልቻለም።
ያ ቀለበት እንዲረዳኝ ማድረግ አለብኝ። ይህ እንደገና ሊረዳኝ ይችል ይሆናል። ልዕልቷን ፈልጌ ማግኘት አለብኝ።
ወዲያውም ራሱን ከቤተ መንግስቱ በታች አገኘው። በጣም ሰፊ በረሃ ውስጥ መሃል ላይ የቆመው የእርሱ ህንፃ ብቻ ነበር። ቀስ ብሎ ወደ ውስጥ ሲገባ ልዕልቲቱን በክፍሏ ውስጥ አገኛት። ሁለቱም ተቃቅፈው ተላቀሱ። ልዕልቲቱም የሆነውን ሁሉ ነገረችው።
አይዞሽ፣ አትጨነቂ፣ የምናመልጥበት እቅድ አለኝ። ከዛም ኩራዜን አስመልሳለሁ።
አላዲን በጆሮዋ ሹክ ብሏት ማፍዘዣ መድኃኒት ያለበት ብልቃጥ ሰጣት። ይህ መድኃኒት የተጠቂውን አእምሮ የሚያስት ነው። አላዲንም የሚሆነውን ሊያይ ከመጋረጃው ጀርባ ተደበቀ። አስማተኛው ወደ ቤተ መንግስቱ ገባ። ኦ ሙስጠፋ፣ የሰራሁልህን ጭማቂ ለምን አትጠጣም? እስቲ ሞክረው።
ንግሥት ሆይ፣ እንዲህ ያለውን አጋጣሚ ለረዥም ጊዜ ስመኝና ስጠብቀው ነበር። ስጭኝ መጠጡን። የሰጠሽኝ መርዝ እንኳን ቢሆን ከመጠጣት ወደ ኋላ አልልም።
ልዕልቲቱ ጭማቂውን በብርጭቆ ቀድታ ጥቂት ማፍዘዣ መድኃኒት ጨመረችበት። ከዚያም ጭማቂውን እንዲጠጣ አደረገችው።
ጠጣ። እዛ ያለው ነገር በሙሉ እንደዚህ አስቀያሚ አይደለም።
የአስማተኛው ቅንድብ ቀስ በቀስ እየተዘጋ ከጠረጴዛው ላይ ጋደም አለ። አላዲንም ከተደበቀበት ወጥቶ ከአስማተኛው ኪስ ውስጥ ኩራዙን አወጣው።
ጌታዬ፣ ጌታዬ፣ ምኞትህን ንገረኝ። ኩራዙ በእጅህ እስካለ ድረስ እኔ ያንተ ባሪያ ነኝ። በፊት ከነበርንበት ከሱልጣኑ ቤተ መንግስት ፊት ለፊት መልሰህ ውሰደን። ይህንን ብልጥ አስማተኛ በዚህ በረሃ የመመለሻ መንገድ በማያገኝበት አንዳች ቦታ ወስደህ ጣለው።
ጂኒውም የተባለውን አደረገ። እነርሱም ወደ መንግስታቸው ተመለሱ። ሱልጣኑም የአላዲንን ጉብዝና ስላየ ዘውዱን ሸለመው። ታላቅ የንግስና ስነ ስርዓት ለአላዲን ተደረገ። ከዚያ በኋላ ሁለቱም በደስታ ኖሩ።
ተረቴን መልሱ፣ አፌን በዳቦ አብሱ። በተረቱ እንደተዝናናችሁና ቁም ነገር እንደጨበጣችሁ ባለሙሉ ተስፋ ነን። ሌሎች ተረቶችና ፕሮግራሞች እንዲደርሷችሁ የጣፋጮቹ ልጆች ቻናልን subscribe፣ like፣ share በማድረግ ጠብቁን። ቻው ቻው።